كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ አፍሪካ ቲቪ ተከታታዮች ተአሙላቱን ቁርአንያ በሚለው ፕሮግራማችን ላይ ዛሬም እንደተለመደው ከሱረቱ አል-ኒሳእ ከ48ኛው አንቀጽ ተነስተን እንቀጥላለን። የዛሬው አያት በአላህ Subhanahu Wa Ta'ala ማጋራትን ፈጽሞ ሙስሊሞች ሊከለከሉትና ሊርቁት የሚገባ ጥንቃቄ ማድረግ ያለብን መሆኑን በይፋ የታወጀበትን አንቀጽ ነው የምናየው። ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በሱ የሚያጋራን አይወድም። ላ የግፊር አይምርም፣ አያልፍም። ሁሉን ነገር ሊያልፍ ይችላል። ላኪን የአላህ Subhanahu Wa Ta'ala ስልጣንን እገሌ ሊጋራ ይችላል ብሎ ያወራ፣ ያሰበ፣ ያመነ፣ የተናገረ ሰው ግን ተስፋ የለውም። ላ የግፊሩ አን ዩሽረከ ቢህ በዚሁ ከሞተ ማለት ነው። በነገራችን ላይ በሽርክ ላይ ከሞተ ማለት ነው። ከሽርክ ከተመለሰ ያለፈውን ሽርክ አልምርም ማለቱ አይደለም። አልኢስላሙ የጁቡ ማ ቀብለህ። ብዙ ወንጀል ሰርቻለሁ፣ ብዙ ነገር አድርጌያለሁ፣ ምን ይሻለኛል? አረ ምንም ችግር የለውም። አልሰማህም እንዴ? አለም ተዕለም አነ ልእስላም የጁቡ ማ ቀብለህ፣ ኢስላም እኮ ያለፈውን በሙሉ ጨርሶ ያሰርዛል። አልሰማህም ይሄንን? ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። ከዚህ በታች ያለውን ከሽርክ በታችና ከኩፍር በታች ያለውን ይምራል ቢፈልግ ለፈለገው። ካልፈለገስ መማር ካልፈለገ ይቀጣል። ግን ጀሃነም ውስጥ ለዝንተ ዓለም አይወረውርም። ጀሃነም ውስጥ ለዘላለም የሚያስቀምጥ ነገር ቢኖር ምንድነው? ሽርክ ቢላሂ Subhanahu Wa Ta'ala ወልኩፍሩ ቢሂ፣ በአላህ ማጋራትና አላህን አላቅም ብሎ መካድ። እነዚህ ሁለቱ ወንጀሎች ሽርክና ኩፍር በቃ አደገኞች ናቸው። ዱነ ማለት ገይር ለማለትም ይሆናል። ዱን ማለት በታች ለማለት፣ አቀል ሌላ ለማለት፣ ገይር ለማለትም ይሆናል። ገይርም ተባለ አቀልም ተባለ ከሽርክ ሌላ ያለን ወንጀል አላህ ሊምር ይችላል እንደማለት ነው። ወመን ዩሽሪክ ቢላህ በአላህ የሚያጋራ ፈቀድ ኢፍተራ ኢስመን ዐዚማ፣ በአላህ ላይ ትልቅ ቅጥፈት ነው፣ ከባድ ቅጥፈት ነው የቀጠፈው። افترى إثما عظيما مع ظهور سبب النزول የነዚህ የቁርአን አንቀጾች የወረዱበት يروى أنه لما نزل قوله تعالى من سورة الزمر قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا. ሱረቱ ዙመር ላይ አላህ ባሮቹን ጥሪ ያደረገ ምን ብሎ? لا تقنطوا من رحمة الله إن الله يغفر الذنوب جميعا። አላህ ወንጀል የተባለን በሙሉ እምራለሁኝ አተስፋ አትቁረጡ የሚለው የቁርአን አያ ሲወርድ أخبر سبحانه وتعالى قام رجل فقال والشرك يا نبي الله፣ ሽርክንም አላቸው።
ፈከሪሃ ذلك ረሱሉላህ ሰለላሁ ዐለይሂ ወሰለም። ነብዩ ይሄ ጥያቄ ባይጠየቁ ደስ ይላቸው ነበር። ነገር ግን ጠየቀ ሰውየው። فأنزل الله سبحانه وتعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሎ ይህንን አወረደ አላህ። فأخبر تعالى عن نفسه بأنه لا يغفر الذنب المعروف بالشرك والكفر። በኩፍርና በሽርክ የሚታወቁን ወንጀሎች አይምራቸውም። መካድም ሆነ ማካፈልም ሆነ የአላህን ስልጣን ምህረት አያገኝም። ወአማ ሳኢሩ الذنوب ከቢሩሃ ወሰጊሩሃ፣ ከዚህ ሌላ ያሉ ወንጀሎችማ ትላልቅ የሚሆኑ ጥቃቅኖች የሚሆኑ فتحت المشيئة إن شاء غفرها لمرتكبها فلم يعذب بها وإن شاء آخذه بها وعذبه። አላህ ቢፈልግ ይቀጣል። ይቀጣና አርሞ አስተካክሎ ትንሽ አውጥቶ ጀነት ያስገባዋል። ቢፈልግ ደግሞ ጭራሹን ሳይቀጣም ጀነት ሊያስገባው ይችላል። وأن من يشرك به تعالى በአላህ ላይ የሚያሻርክ ከአላህ ጋር ሌላን የሚያጋራ فقد اختلق الكذب العظيم إذ عبد من لا يستحق العبادة وأله من لا حق له في التأليه። ሙሽሪክ ማለት በአላህ የሚያጋራ ሰው እኮ የሰራው ግፍ የግፍ ግፍ ነው። ሊመለክ የማይገባውን አመለከ። የአላህ ስልጣን ሊሰጠው የማይገባውን የአላህን ስልጣን ቆርሶ ሰጠ። ከዚህ የበለጠ ምን ዙልም አለ? يا بني لا تشرك بالله إن الشرك لظلم عظيم። عظم ذنب الشرك والكفر وأن كل الذنوب دونهما። የሽርክና የኩፍር ወንጀል በጣም ከፍተኛ መሆኑንና ከዚህ ሌላ ያሉት ወንጀሎች በጠቅላላ ከሽርክና ከኩፍር ስር መሆናቸውን ያመለክታል። الشرك ذنب لا يغفر لمن مات بدون توبة منه። ከዚህ ይቅርታ ሳይጠይቁ ተውበት ሳያደርጉ ሳይሰልሙ የሞቱት ከሃዲያን ትልቅ ወንጀል እንደሆነና የሚያስቀጣ ለዝንተ ዓለም እሳት ውስጥ የሚያስገባ መሆኑንም ያመለክታል። سائر الذنوب دون الشرك والكفر لا ييأس فاعلها من مغفرة الله تعالى له። ከኩፍርና ከሽርክ ሌላ ያሉ ወንጀሎችን የሚፈጽም ሰው አላህ ጭራሽ አይምረኝም ብሎ ተስፋ ሊቆርጥ አይገባውም። ላኪን መፍራት ያስፈልገዋል። አሽርኩ ዙሩን፣ ሽርክ እኮ ውሸት ነው፣ ቅጥፈት ነው። ወፋዒሉሁ ቃኢሉን ቢዙሪ ፋዒሉን ቢሂ። ሽርክን የሚሰራ ሰው ደግሞ ሸሃደተ ዙር እየመሰከረ ነው፣ ዙርም እየሰራ ነው፣ ውሸትን እየተገበረ ነው፣ በውሸት ላይ ያለ ሰው ነው። አለም ተረ ኢለ ለዚነ ዩዘኩነ አንፉሰሁም፣ እነዚያ ሰዎችን አላየህምን አለ አላህ። ራሳቸውን የሚያጸዱ የሆኑ በሊላሁ ዩዘኪ መን የሻ፣ አላህ ስብሓነሁ ወተዓላ ነው ራሱን ማጽዳት ያለበት። ዩዘኪ መን የሻ እሱ ነው ሌሎቹንም ሰዎች ነገሌ ንጹህ ናቸው ነገሌ ችግር አለባቸው ብሎ ሊናገር የሚችለው። ወላ ዩዝለሙነ ፈቲላ፣ የግመል እቺ መካከሏ ፍሬዋ ቀዳዳ ላይ ተለጥፋ ያለችውን ልጣጭ ያህል እንኳን አላህ አይበድልም። እንظር ከይፈ የፍተሩነ ዐላ ላህ አልከዚብ፣ እስቲ ተመልከቱ በአላህ ላይ ውሸትን እንዴት እንደሚቀጥፉ። ወከፋ ቢሂ ኢስመን ሙቢና፣ ግልጽ ወንጀል በመሆን ከእንደዚህ ያለ የበለጠ ምንም ነገር የለም፣ በቂ ነው ይሄ ይላል። የመጽሐፍ ባለቤቶችና ሙስሊሞችን ፈቃለ ተዓላ ሊረሱል ወልሙእሚኒን፣ የመጽሐፍ ባለቤቶች የሰሩትን ስራ ለነብዩና ለሙእሚኖች አላህ እንዲህ በማለት ይተርክልናል። አለም ተረ ኢለ ለዚነ ዩዘኩነ አንፉሰሁም፣ እስቲ እኒያን ሰዎች ተመልከቱ፣ ያን የሚገርም ነገር የሰሩ ራሳቸውን የሚያጸዱ አይሁዳና ነሳራ፣ ነሕኑ አብናኡላሂ ወአሕባኡህ፣ እኛ የአላህ ልጆችና የአላህ ወዳጆች ነን አሉ። ወቃሉ ለን የድኹለ ልጀና ኢላ መን ካነ ሁደን አው ነሳራ፣ አይሁዳ ወይም ነሳራ ያልሆነ በስተቀር ጀነት አይገባም አሉ። አይሁዶች እኛ ካልሆነ አሉ፣ ነሳራዎችም እንደዚህ ማለት ነው እንጂ ነሳራና አይሁዶች ተስማምተው ወይ የእናንተን ወይ እኛን እምነት የያዘ ሰው ነው አሉ ማለት አይደለም። እስ በራሳቸውም ይከፋፈራሉ። ምን ይላሉ ነሳራዎቹ? የእኛን እምነት ያልተከተለ ሰው ጀነት አይገባም ነው። አይሁዶችም እንዲሁ። انظر كيف يفترون على الله الكذب وكفى به إثما مبينا። እስቲ በአላህ ላይ እንዴት እንደሚዋሹ ተመልከታቸው። አላህ ስብሓነሁ ወተዓላ በዚህ ወንጀል የተነሳን ትልቅ ጥፋት ሲነግረን ምን አለ? ወከፋ ቢሂ በአላህ ላይ መቅጠፍ ይበቃል። ኢስመን ሙቢና ግልጽ ወንጀል በመሆን አኳያ ሲታይ በአላህ ላይ መዋሸት በቂ ነው ይላል። ማንም ሙስሊም ራሱን ማጥራት መጥፎ ነው። ነቢዩ ዓለይሂ ሰላቱ ወሰላም አን ዑመር ብን ዓጣ ቃለ ሰመይቱ እብነቲ በራ፣ ልጄን መልካሟ ምናምኗ ብዬ ጠራሁኝ። فقالت لي زينب بنت أبي سلمة إن رسول الله صلى الله عليه وسلم نهى عن هذا الاسم وسميت برة، فقال رسول الله صلى الله عليه وسلم أتزكون أنفسكم الله أعلم بأهل البر منكم። ነቢዩ ዓለይሂ ሰላቱ ወሰላም እኔ ይሄንን ስም ይዤ አግኝተውኝ ምን ብላችሁ ጠራችኋት ብለው ጠይቀው በራ ብለናታል ሲሏቸው አላሁ አዕለሙ ቢመን ልቢሩ ሚንኩም ከመካከላችሁ መልካም የሚሰራ ማን እንደሆነ ያውቃል። ፈቃሉ ለሁ ቢመ ኑሰሚሃ ማን እንበላት ታዲያ ብለው ጠየቋቸውና ፈቃለ ሰሙሃ ዘይነበ ዘይነብ ብላችሁ ሰይሟታ አሉ። قال الدارقطني فدل الكتاب والسنة على المنع من تزكية الإنسان نفسه، ويجري هذا المجرى ما قد كثر في هذه الديار المصرية من نعت أنفسهم بالنعوت التي تقتضي التزكية، زكي الدين، محي الدين وما أشبه ذلك. ስለዚህ እያንዳንዳችን ራሳችንን ትልቅ የሃይማኖት አስተዋጽኦ ያደረግነ የሚያስመስል ስማችንንም ልንጠነቀቅ ይገባል። ዘክዩዲን፣ ተቅዩዲን፣ ሙሕይዲን፣ ዘህሩዲን ሌሎችም ስሞች ጥሩ አይደሉም። لكن لما كثرت قبائح المسلمين بهذه الأسماء ظهر تخلف هذه النعوت عن أصلها فصارت لا تفيد شيئا። በተለይ ሙስሊሞቹ ጥሩ እየሰሩ በሌሉበት እንዲህ ያለ የሚያሞግሳቸውና የሚያስፎክሳቸው ስያሜ መሰየም ፈጽሞ የተከለከለ መሆኑን ያመለክታል ነው። አላህ يزكي عبده بالثناء عليه في الملأ الأعلى። አላህ ባሮቹን ከላይ ነው የሚያመሰግናቸው። አላህ ስብሓነሁ ወተዓላ ባሪያዎቹን ሲወድ ከሰማይ አዋጅ ያውጃል። እገሌን ወድጀዋለሁና ውደዱት ብሎ ጅብሪል ያንን ይሰማና ለመላእክቶች ትእዛዝ ይሰጣል። በምድር ላይ ያሉ ጠላቶች እንኳን ሳይቀሩ ስለሱ ጥሩ ማውራት ይጀምራሉ። አላህ يزكي عبده بالثناء عليه في الملأ الأعلى። እንደዚሁ መልካም ስራውና ተግባሩም እንዲሁ ያጸዱታል። አላህ يزكي عبده بالثناء عليه في الملأ الأعلى عدالة الحساب والجزاء يوم القيامة። የቂያማ ቀን የሚደረጉት ምርመራዎችና ክፍያዎችም ከፍተኛ ፍትሃዊ ተግባር የተሞላባቸው መሆኑንም በይፋ ያመለክታል። ለምን? በል الله يزكي من يشاء ولا يظلمون فتيلا። የአላህ ስብሓነሁ ወተዓላ ምርመራ ምን ያህል የተጣራና ምንም የማይፈራ መሆኑን ለሂሳብ የፈለግከው ብትቀርብ አላህ ዘንዳ ስብሓነሁ ወተዓላ የማታፍርበት መሆኑንም በይፋ ያመለክታል። እነዚህና መሰል የቁርአን አንቀጾች የሚያሳዩት የሰው ልጆች ጊዜው ከማለፉ በፊት አቅማቸው የቻለውን መስዋዕት ከፍለው ከፈጣሪያቸው ጋር ታርቀው መሄድ እንዳለባቸው በይፋ ያስተምረናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።